ውድ ሙስሊም ወንድሞቻችን፣ ምንድን ነው ሀሳባችሁ? ምን እንደሆነ ሊገባኝ አልቻለም። እናንተ በዝታችሁ ባላችሁበት ቦታ ፕሮቴስታንቶች ምንም አይነት እንቅስቃሴ እንዳይንቀሳቀሱ እያሰባችሁ እንደሆነ ግልጽ የሆነ ማሳያ እያሳያችሁ ነው። እባካችሁ እንደዚህ አይደረግም። ምንድን ነው ሀሳባችሁ? ቆይ ቤተ ክርስቲያን ገብቶ ወንበር፣ ፕላስቲክ ወንበር ምንም የለንም እኮ ጴንጤዎች፣ በተለይ ፕላስቲክ ወንበር የ200 እና የ300 ብር ወንበር ምን እንዲያደርግላችሁ ነው የሚዘርፉን? እኛ የማንንም ደጅ አንኳኩተን የማንንም ነገር ቦርሰን ዘርፈን አናውቅም። ምንድን ነው? እሺ አሁን እናንተ ተምረን ከእናንተ የምንቀበለው ነገር ምን እንደሆነ ላቅ አልቻልኩም። ትውልዳችሁ ውስጥ ከእናንተ መካከል ያለው ትውልድ ከእናንተ ምንድን ነው የሚማረው? አብረን እንዝረፍ የሚል ትውልድ እያፈራችሁ ልትቀጥሉ ነው? እኛን ከምድረ ገጽ ማጥፋት ነው ስራችሁ? እኛ እንደሆነ አንጠፋም። ይኸው በየጊዜው እየተፈለፈልን እየበዛን ነው የምንሄደው። ነገር ግን ለትውልዳችሁ ቢያንስ ቀና አስተሳሰብ ያላቸው ትውልዶች እናንተ መካከል አሉ። እነሱን እንዳታጡ፣ ጤናማ አመለካከት ያላቸውን ሙስሊሞች እንዳታጡ። ይህንን ክፉ ስራችሁን እያዩ ጤናማ በቃ አመለካከታቸው ንጹህ የሆነ አመለካከት ያላቸውን ሙስሊሞች፣ ቅን የሆኑትን ሙስሊሞች እንዳታጡ። ይህንን ከንቱ ስራችሁን፣ ክፉ ተንኮላችሁን አይተው ከዛ ሃይማኖት እንዳይርቁ። ቢያንስ እኛ ብንጎዳም ባንጎዳም ምንም ምንም አይደለም። በእውነት አላህ እንደዚህ ነው እንደሚያስተምራችሁ። እናንተ አላህ ምን አይነት አስተማሪ እንደሆነ ሁላ ግራ ይገባኛል። ዝረፍ፣ ቀማ፣ ውሰድ፣ ኃይልህን ተጠቀም፣ በጉልበት ጡንቻህን አሳይ፣ አሳርፍባቸው፣ ደብድብ፣ ርገጥ፣ ግዛ። እንዴት አይነት አምላክ ነው እሱ? ብዙ ነገሮቻችሁን ከእናንተ ልማር እፈልጋለሁ። ብዙ የሚያስተምር እንትን አላችሁ። አሁን ለምሳሌ ያላችሁ በሰዓት አጠቃቀም የምትሰግዱበትን ሰዓት ጠብቃችሁ በእጃችሁ ያዛችሁትን ነገር ሁሉ ጥላችሁ አምላካችሁን አክብራችሁ የምትንቀሳቀሱትን እንቅስቃሴ ያስቀናኛል። ሀቀኝነታችሁ ነገር ግን ምን ያደርጋል? ይኸው ነፍሰ ገዳይ ናችሁ። ምን ያደርጋል? እንደዚህ አይነት ተንኮል እየሰራችሁ ይሄን ሰዓት አይደለም ለምን ተደፍተህ እዛ ጋር ብትውልና ብታድር ራሱ ምንም ነፍሰ የምትገል ከሆነ፣ የሰው ነገር የምትቀማ፣ የሰው ነገር እንደፈለክ የምትዘርፍ ከሆነ ግን እስልምናህን አልፈልገውም። ምንም ላከብርልህ አልችልም። ለልጆችም የማስተምረው ይሄ ዛሬ የሰራችሁትን ስራ ነው። ለወንድም ለጓደኞቻቸው የማስተምረው ይህንን ነው። አሁን እኛ አካባቢ ላይ ያሉትን ሙስሊሞች እኛ በፕሮቴስታንቶች ክርስቲያኖች ስለምንበዛ ጥቂት ሙስሊሞች ስላሉ እነሱ ላይ ደባ ፈጥረን ከንቲባችን ክርስቲያን ነውና እንሂድ፣ እነሱ እዛ ጋር እንደበዘበዙት እኛም እንበዝብዝ ብለን የሙስሊሞች መስጊድ ያለበት ቦታ ላይ እንደዚህ አይነት ተጽዕኖ ለማድረግ እንሄዳለን። ህሊናችን ይቀበላል? ብንችል ራሱ እናደርገዋለን። አጥረን ተንከባክበን ወንድሞቻችን ጓደኞቻችን ናቸው፣ ተንከባክበናቸው ሻይ ቡና ብለን ተሳስቀን ከመለያየት ውጭ ምንም አይነት ክፋት አስበንባቸው አናውቅም። ወደፊትም አናደርግም። ለምን ያለንበት ድረስ መታችሁ በብዛት ክርስቲያኖች ያሉበት ቦታ ራሱ መታችሁ እናንተ የፈለግነውን መሬታችሁን እንቀማለን፣ ቤታችሁን እንቀማለን ብላችሁ ብትመጡ እንኳን ምንም አናደርግም። ግን ምን አይነት አምላክ ቢኖራችሁ ነው እንደዚህ የምታደርጉት? ምን አይነት አምላክ ነው ያላችሁ? የሰው ነገር የሚያዘርፍ ምንድን ነው? እኔ ምን አይነት ግራ ይገባኛል። በኢየሱስ ክርስቶስ አላህ እንደዚህ አይነት ነው ለካስ፣ እንደዚህ አይነት አስተማሪ ነው፣ እንደዚህ አይነት አስተማሪ ነው። እዛው ይቅርብኝ፣ እዛው እዛው አልፈልገውም፣ እዛው ይቅርብኝ። በአለባበስ ምናምን እየተሽሞነሞናችሁ አንዳንድ በቃ የሚያዝናኑ የሚመስሉ ነገሮችን እያሳያችሁ፣ ሰዓት አከባበራችሁን፣ በቃ ሐቀኝነታችሁን፣ አንዳንድ ነገሮችን እያሳያችሁ ወደዚህ ወደ ነፍሰ ገዳይነት ውስጥ ልከቱን ነበረ ብዙ ስትጣጣሩ የነበሩት ማለት ነው። በቲክቶክ እየመጣችሁ ልታሳምኑን ስትጥሩ የነበሩት። ሀይ no፣ በነገራችን ላይ no more ማለት ፈልጋለሁ። የምትሰሙኝ ጥቂት ሙስሊሞች ጓደኞቼ ካላችሁ no more። እንደዚህ አይነት ተንኮል አልቀበልም። ለትውልዴም በጣም አጸያፊ ነገር ነው። አመሰግናለሁ።